በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእማማ የቅድስት ድንግል ማርያም የአስራት በኩራት ልጆች፣ እስከ ሞት ድረስ በወደድንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንኳን አደረሳችሁ ለቀዳሚ ሰማዕት ለቅዱስ እስጢፋኖስ ወርኃዊ በዓል። ከዚህ በመቀጠል የቅዱስ እስጢፋኖስን ተጋድሎንና ታሪኩን እናነባለን። እስጢፋኖስ አስታፓኖስ በማለት ወደ መደብ ለወቴ ደንጋይ ማቶተ ጽድቅ በማለት ነው። በግሪክ ቋንቋ ደግሞ አክሊል ይባላል። ትውልዱ ከነገደ ቢንያም ሲሆን ከነቢያት ወገን ነው። አባቱ ስምዖን እናቱ ሐና ይባላሉ። ሐኖስ በተባለ ስፍራ ተወለደ። ይሁዳ የሚባል ወንድም ነበረው። ከምሁረ ኦሪት ገማልያል የተማረና በዘመነ ሐዋርያት አምኖ የተጠመቀ መንፈስ ቅዱስ የሞላበት ደግ ሰው ነው። ሐዋርያት አማኞች እየበዙ አይተው የማለት ሕዝቡን ጠርተው እኛ ወንጌልን ማስተማሩን ትተን ማዕድን ልናገለግል አይገባንም። ስለዚህ ከእናንተ መንፈስ ቅዱስ የሞላባቸው 7 ወንዶችን ምረጡና ለዚህ ሥራ እንሹማቸው ብለው በተናገሩት መሠረት ተሹሟል። በዚህ ጊዜ ከተሾሙት ውስጥ 7 ዲያቆናት እስጢፋኖስ፣ ፊልጶስ፣ ጹሮጳኖስ፣ ኒቃሮና፣ ጢሞና፣ ጰረሜና፣ ኒቃሊዮን አንጾኪያዊ ናቸው። እስጢፋኖስ የእነዚህ አለቃ ስለነበረ ሊቀ ዲያቆን የሚል ማዕረግ ተሰጥቶታል። በሃይማኖት በመንፈስ ቅዱስ የተሞላ ሰው እስጢፋኖስን መረጡ። ምዕመናንን እያገለገለ ሕሙማንን እየፈወሰ ትምህርተ ወንጌልን እያስፋፋ ሲኖር የተአምራት ሥራን ይሠራ ነበረ። አንድ ናዖስ የሚባል መሰሪ ወደ አንድ በሬ ሄዶ ሹክ ቢለው ለሁለት ተከፈለ። እስጢፋኖስም በተሰጠው ጸጋ እግዚአብሔር የሞተውን በሬ አንስቶ የተከፈለውን ገጥሞ ሂድና ናዖስን ጥራው ብሎ ላከው። ያም በሬ ሲዶና ናዖስን ጠርቶ እስጢፋኖስ ይጠራሃል አለው። በዚህ ጊዜ ሲሞን ባደረገው ምልክት ተገረመ። የነበረውም ሕዝብ እስጢፋኖስ ባደረገው ታምር ተገርሞ አምኖ ተጠመቀ። ብዙዎችም ይከራከሩት ነበረ። እርሱ ግን ለጠየቁት ሁሉ መልስ እየሰጠ አሳፈራቸው። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ይህ ሰው ሙሴን ያቃልላል፣ ሙሴ የተሰጠንን ሕገ ኦሪት ሊሽር የናዝሬቱ ኢየሱስ ቤተ መቅደሱን ያፈርሳል ሲል ሰማነው ብለው ወደ ሸንጎ አቀረቡት። የሐሰት ምክርም አነሱበት። ሊቀ ካህናት በእውነት እንደዚህ ትላለህን? አለው። እሱም እግዚአብሔር ለአብርሃም መገለጠውን፣ የዮሴፍን መሸጥ፣ የእስራኤልን በምድረ ግብፅ መውረድ፣ በሙሴ አማካይነት መውጣታቸውንና የደብተራ ኦሪት መሰራት፣ በዳዊትና በሰሎሞን ቤተ መቅደስ መታነጽ ተርትሮ ነገራቸው። እናንተ ደንዳኖች እንደ አባቶቻችሁ መንፈስ ቅዱስ የምትቃወሙት ብሎ ስለ መሲሁ መምጣት ከተናገሩ ነቢያት ያልገደላችሁትና ያላሳደዳችሁት ማን ነው አለ። ኦሪትም በመላእክት ሥርዓት ተቀብላችሁ አልጠበቃችሁትም አላቸው። በዚህ ጊዜ የተናገረውን ሰምተው ተበሳጩና ጥርሳቸውን በላዩ ላይ አፏጩበት። እስጢፋኖስ ግን ሰማይ ተከፍቶለት የእግዚአብሔርን ክብር አየ። ኢየሱስም በእግዚአብሔር አብ ቀኝ ተቀምጦ አያለሁ አለ። በዚህ ዥራቸውን ሸፍነው በታላቅ ጩኸት ከበቡትና ስበው ከከተማ ወደ ውጭ አወጡት። የወጋሪዎቹንም ልብስ ቅዱስ ጳውሎስ ይጠብቅ ነበረ። ቅዱስ እስጢፋኖስ ነፍሴን ተቀበል እያለ ይጸልይ በድንጋይ ወገሩት። እሱ ግን ትክክለኛ የክርስቶስ ደቀ መዝሙር ነውና ኦ እግዚኦ ሰሪሎሙ ዘንተ ኃጢአቶሙ ወይትረሲ ቦሙ ጌጋይ እንዲል ኃጢአታቸውን አቅልልላቸው በደል አታደርግባቸው ብሎ ጸለየላቸው። አንቀላፋ። ምዕመናንም በሌሊት በሰረገላ አድርገው በታላቅ ለቅሶ ካለቀሱለት በኋላ ቃጳር ጋማል በተባለ ቦታ ቀበሩት። ከ300 ዓመታት በኋላ በዘመነ ቁስጥንጥኔዎስ ለክርስትና ሃይማኖት ነጻነት በተሰጠ ጊዜ ሰማዕቱ በተቀበረበት አካባቢ በማገልገል ላይ ቦታ ቢኖር ሉኪያኖስ የተባለ ሰው ነበር። ቅዱስ እስጢፋኖስ በራእይ ተገልጦ ስለ ሥጋው ነገረው። ካህናት ምዕመናን አፍልሰው በክብር ወደ ጽርሐ ጽዮን ካስቀመጡት በኋላ በአንዲት ሴት ምክንያት መስከረም 15 ቀን ወደ ቁስጥንጥንያ ፊልጶስ በቁስጥንጥያኖስ በተባለ ቦታ በክብር ተቀበረ። ቅዱስ እስጢፋኖስ ቀዳሚ ሰማዕት ተብሏል። ከጌታ ቀጥሎ ከሐዋርያት ቀድሞ ሰማዕትነትን ስለተቀበለ ነው። ጥቅምት 17፣ መስከረም 15፣ ጥር 1 በዓለ ሲመቱ ጥቅምት 17 ቀን፣ ፍልሰቱ መስከረም 15 ቀን ሲሆን የልደቱና የዕረፍቱ መታሰቢያ ጥር 1 ቀን ነው። ጸሎቱ ወበረከቱ የሃሉ ምስሌነ ለዓለመ ዓለም አሜን። የቅዱስ እስጢፋኖስ ረድኤት በረከት በሁላችን ላይ ይሁን። እኛንም በሃይማኖት ያጽናን ያበርታን። ሀገራችን ኢትዮጵያን ሰላም ያደርግልን። ቤተ ክርስቲያናችንን ይጠብቅልን። ይህንን አዳምጣችሁ ተምረንበት ሁላችንም ርስት መንግሥተ ሰማያት እንድንወርሳት እግዚአብሔር አምላክ ይፍቀድልን፣ ቅዱስ ፈቃዱ ይሁንልን። የድንግል ማርያም ምልጃ አይለየን። ይህ ከተመቻችሁ ቀርሜሎስ ቲዩብ ነው። ሁላችሁም like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እናሳስባለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።